الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. ኪታብ ለማይይዙ ልጆች ምንድን መድኃኒት እናድርግ? ክትባት ያስፈልጋል። የሚቀጥለው ሳምንት ይዘው ካልመጡ የግድ ስም ዝርዝራቸውን ያዙልና እንገዛላቸዋለን። ኪታብ መግዣ አጥተው ሊሆን ይችላል። አንዳንድ ሰዎች እንግዶች ናቸው፣ ከሪያድ የመጡ ናቸው፣ ከደማም የመጡ አሉ። እዚህ ሰፈር አያውቁም።
በተክስት
ደግሞ አንዳንዱ ኪታብ የማይያዝ ይመስለዋል። ኪታብ ሸኹ ብቻ መስሎት የሚይዘዋል። ኪታብ ይዛችሁም እንጃ እንኳን ሳይያዝ ይሄ ኪታብ፣ እነዚህ ኪታቦች በጣም አስቸጋሪ ናቸው። طيب ባቡ ምን ደርሰናል? حيرة المشركين، عودة المهاجرين إلى مكة. طيب عودة المهاجرين إلى مكة ወደ ሐበሻ ተሰደው የነበሩት ስደተኞች ወደ መካ ስለመመለሳቸው። ወሰለ هذا الخبر إلى الحبشة ይህ ወሬ ወደ ሐበሻ ደረሰ ይላል። የምን ወሬ ነው? ዋይል
የእንትናቸው የሱጁዱ
የሱጁዱና አብረው ሰለሙ መባል ማለት ነው። እንደ ሰለሙ ተብሎ ተወራ። ولكن في صورة تختلف عن الواقع، لكن في صورة تختلف عن الواقع ከተጨባጩ በተለየ ነበር የደረሳቸው። فقد بلغهم أن قريشا أسلموا ቁረይሾች እስላምን ተቀበሉ የሚል ወሬ ነበር የደረሳቸው። فرجعوا فرحين مستبشرين إلى مكة فرجعوا ተመለሱ፣ فرحين ተደስተው፣ مستبشرين ተስፋ ተሰንቀው፣ إلى مكة ወደ መካ መጡ። እንዲያውም አንዳንዱ ተጸጸተ ይሉናል መሻይኾቹ ሲነግሩን፣ እንደው ለዚህ እንደው ለማይረባ ለዚህ አሁኑ እዚህ ሊሰልሙ ይህን ሁሉ አገር አለፉን፣ ይህን ሁሉ እንደው አሉ ይሉናል። ፈለማ ካኑ ዱነ መከተ ሰዓተ ሚን ነሃር መካ ለመድረስ የተወሰነች ሰዓት ስትቀራቸው እንግዲህ አላቅም ጅዳ ሲደርሱ ወላ ሽመይሲ ሲደርሱ ሲደርሱ እንደሆነ አይታወቅም። ዓረፉ ጀልየተ ልአምር የጉዳዩን ግልጽ ነገር አተረዱ። ሁኔታው እስልምናን ተቀብለው ሳይሆን በሆነ ዕለት በአጋጣሚ ደንግጠው አብረው ሱጁድ አድርገው ነበር። ያ ነገር ደግሞ እንዲያውም አባብሷቸው አሁን እንዲያውም እልህ ይዟቸው የበለጠ ስቃይ እያሰቃዩት ነው ህዝቡን ተባለ። ትክክለኛው ነገር በዚያም ቀን ሰልመው አይደለም፣ ከዚያም በኋላ የበለጠ እንዲያውም እልህ ይዟቸው አሳሳተን፣ ሰው ፊት ሱጁድ አስደረገን ብለው የበለጠ ስቃይ እያባባሱት ነው በሙስሊሙ ላይ የሚል ነገር ሰሙ። ፈሚንሁም መን ረጀዐ ኢለል ሐበሻ ወዲያውኑ እዚያው አፋፍ ላይ ደርሰው በቀጥታ እንዲህማ ከሆነ ብለው ወደ ሐበሻ የተመለሳለ። ወሚንሁም መን ደኸለ መከተ ሲራን ፊ ጅዋሪ አሐድን ሚን ቁረይሽ እዚህማ ከደረስን ቢያንስ ዘመድ እንኳን እንጠይቅ እንጂ ብለው በሚስጥር በድብቅ ማታ ገብቶ ዘመዱን አይቶ ይወጣል። ወሚንሁም መን በቂየ ሁና ያልተመለሳለ እዚህ እንደመጣ ያልተመለሰ በዚሁ የቀረም አለ።
ስጁድ እንዴት እንዴት ነው ያደረጉት?
እዚሁ እንደቀረ ይመጣል። ማን ነው የመጣው? አሁን ሶስት ነገር ሶስት አይነት ነው የሆነው። አንደኛው ሳይገባ የተመለሳለ፣ ሁለተኛው ቡድን በሚስጥር ገብቶ የተመለሳለ፣ ሶስተኛው ቡድን ደግሞ እዚሁ መጥቶ በዚሁ የቀራለ። በዚሁ ከቀሩት መካከል እነማን ናቸው?
ዑስማን ብን አፋን አልተመለሱም።
ዑስማንም ከነሚስታቸው ሩቅያ ጋር አልተመለሱም። አንዱ እሳቸው ናቸው በጉልህ የሚታወቁት፣ ወደዚያ ተመልሰው አልሄዱም። فالهجرة الثانية إلى الحبشة فالهجرة ዑስማን በይፋ ገቡ በሚስጥር ገቡ የምናውቀው ነገር የለም። ያው ዑስማን ዘመዱ ብዙ ናቸው።
እነ ጃፈር እዛ መጥተዋል።
ዑስማን ዘመደ ብዙ ስለነበሩ ምናልባት በይፋም ቢገቡ
እነ ጃፈር ስለመጡ መጥተዋል።
እነ ጃዕፈር ኋላ ነው ኋለኛው ነው የሄዱት። الهجرة الثانية إلى الحبشة ሁለተኛው ወደ ሐበሻ የተደረገው ስደት
አሁን ይሄ ወደዚያ ወደ ሀበሻ ተመለሱ የሚለው
መጀመሪያው ላይ እንትና ጃዕፈር አልሄዱም ነበር ማለት ነው።
አልሄዱም።
ስደቱ ተከታትሏቸው አምር ሄዶ ሁለተኛው ላይ ነው።
ወደ ሀበሻ ሄዱ ሲባል ዝም ብለው ሰዎች ባለመስለማቸውን ሲያውቁ ነው የተመለሱት ወይስ ችግር ደረሰባቸው?
ሁለተኛው ነው።
እና መጀመሪያ መጡ።
ምን
ያው እንግዲህ መካ ሊደርሱ ሲሉ ነገሩ ተገለጠላቸው፣ ስጁድ ያደረጉት ማለት ነው።
አዎ አዎ
አሁን ችግር አድርሰውባቸው ዝም ብሎ ነው የተመለሱት።
ምንም አይደለም፣ ብትገቡ የበለጠ ነው ተባሉ። ነገሩ ውስጥ ላለው ሰው ራሱ ተባብሷል። ሰዎቹ እንዲያውም ከዚያ ከሱጁዱ በኋላ ከድሮ ባህሪያቸው የባሰ ሆኗል ነው የተባለላቸው። ስለዚህ አሁን ቢገቡ የበለጠ ነው የሚሰቃዩ። ልታመልጡ አልነበረም የታባታችሁ ሊሏቸው ነው። ለዚህ ነው እንደው እነዚህ ጠንካራ ጠንካራ ቤተሰብ ያላቸው ሰዎች ብቻ ናቸው የገቡት ብለው የሚያነሷቸው። አንደኛው አላራሲህም ያው ዑስማንን ነው የሚያነሱት። ሶስት አይነት ነው የምንለው። አንደኛው ወዲያውኑ ዝም ብሎ ሲሰማ ኧረ አሁንም ሰምተው ደግሞ እንዳይዙን እንዳያስቀሩን ብሎ ተመልሰው ወዲያው ተመለሱ። ሁለተኛው በሚስጥር ቤተሰብ አይቶ ወጥቶ ሄደ። ሶስተኛው እዚሁ ገብቶ ቀረ። በቃ የመጣውን ነገር ብንጋፈጥ ይሻላል በሚል። الهجرة الثانية إلى الحبشة ሁለተኛው የሐበሻው ስደት፣ ወደ ሐበሻ የተደረገው ስደት። اشتد البلاء والعذاب على المسلمين من قريش ندما منهم على ما فرط منهم من السجود مع المسلمين. واشتد البلاء ፈተናው በዛ፣ والعذاب ቅጣቱ على المسلمين በሙስሊሞች ላይ من قريش ከቁረይሽ በኩል ندما ተጸጽተው ندما منهم እነሱ ተጸጽተው على ما فرط منهم من السجود مع المسلمين ከሙስሊሞች ጋራ ሱጁድ በማድረጋቸው በዚያ ባመለጠቻቸው በዚያች ስህተታቸው ተጸጽተው የበለጠ እንትን ወጥተው አሳሳታችሁን እያሉ ማለት ነው። وانتقاما لما بلغهم عن النجاشي من حسن جواره للمهاجرين የሐበሻው ንጉስ ደግሞ ሙስሊሞችን ጥሩ መስተንግዶ እንዳደረገላቸው በመስማት ያንን ለመበቀል ونظرا إلى هذه الظروف القاسية እነዚህን ከባድ እንትኖችን በማየት ظروف ማለት አጋጣሚዎች ማለት ነው፣ ሁኔታዎች፣ አህዋሎች። እነዚህ ከባድ ሁኔታዎችን በመመልከት أشار رسول الله صلى الله عليه وسلم على أصحابه بالهجرة إلى الحبشة مرة أخرى እንደገና ሂዱ ብለው እንዲያውም እዚያ ለተመለሱት ብቻ ሳይሆን ለሌሎችም ምክር ሰጡ፣ ሂዱ ብለው። فهاجرت 82 أو 83 رجلا و18 امرأة 82 ወይም 83 ወንዶች 18 ሴቶች። ስንት ሆነ ማለት ነው? 83 ብላችሁ ብትይዙት 83 እና 18 101 ሰው። وكانت هذه الهجرة الثانية أشق من الأولى የሁለኛይቱ ስደት የሁለተኛዋ ስደት ከመጀመሪያዋ ስደት በጣም የከፋች ነበረች። لأن قريشا كانوا متيقظين ቁረይሾች የነቁ ነበሩ። يتابعون حركات المسلمين የሙስሊሞችን እንቅስቃሴ በየጊዜው ይከታተሉ ነበረ ነቅተዋልና። إلا أن المسلمين ሙስሊሞችም ደግሞ كانوا أكثر منهم تيقظا ከነሱ በበለጠ የነቁ ነበሩ። እንዲህ ነው የሚያስፈልገው። ጠላትህን በልጠህ እንጂ ከሱ በታች ልትሆን አይገባም። አሁን ያለው ትልቁ የሙስሊሙ ችግር ጠላቱ ይቀድመዋል፣ በተለያዩ ነገሮች ቀድሞ ይገኛሉ። ከዚያ በኋላ ሙስሊሙ ተከታይ ይሆናል። ሐታ የሚያሰጋ ነገር ሲመጣ ሁልጊዜ እሱ ሰጊ ነው እንጂ አስጊ አይደለም። የሚሰራ ነገር ካለ እሱ ከተሰራ በኋላ ነው የሚነገረው። ፋብሪካ እንኳን ካለ ፋብሪካው ዋናው ከተወሰደ በኋላ ነው ርጋፊውን ነው የሚያገኘው። መድኃኒት እንኳን ሳይቀር expired ሊያርግ ያለ የደረሰ ዕቃ ነው የሚልኩለት። ሙስሊሞቹ የበለጡ የነቁ ነበርና وأحسن منهم حكمة በጥበብም ከነሱ የበለጡ የተሻሉ ነበሩ። وأحكم منهم خطوة በእርምጃ በእንቅስቃሴ በእርምጃ አወሳሰድም ከነሱ የተሻሉ የተጸና ነበር። فقد فاتوهم አመለጧቸው إلى الحبشة رغم كل الجهود ያ ሁሉ ጥረታቸው እያለ አመለጧቸውና ሄዱ፣ ወደ ሀበሻ ሄዱ። ደግሞ የድሮዎቹ እኮ መደበቅ ይችላሉ፣ ትንሽ ነው ቁጥራቸው። ያሁኑ ብዙ ህዝብ ነው አይደል? ያሁኑ ህዝብ አምልጦ መሄድ በዚያን ጊዜ በጣም ከፍተኛ እንትን ነው። የብስለታቸውን ጥንካሬ ነው የሚያመለክተው። መኪደቱ ቁረይሽ ቢሙሃጅሪል ሐበሻ ቁረይሾች በሀበሻ ስደተኞች ላይ ያደረጉት ተንኮል ከይዳቸው ሸቅ አለል ሙሽሪኪን የሙሽሪኮች ላይ ከበደ።
أن أفلت منهم المسلمون ሙስሊሞች እንዴት እንዳመለጧቸው ከበዳቸው። ووصلوا إلى مأمن يأمنون فيه على أنفسهم وإيمانهم በህይወታቸውም ላይ ሆነ በእምነታቸው የሃይማኖት ነፃነት አግኝተው ሰላም የሚኖሩበት ሀገር በማግኘታቸው ይህንን ሰላም የሚያገኙበት ሀገር ላይ በመድረሳቸው በጣም ተጸጸቱ። فأرسلوا رجلين من دهاتهم ليسترداهم إلى مكة። ሁለት በጣም ተናጋሪ የሚባሉ፣ ዳሂያ ማለት በአንደበትም በአስተሳሰብም በብስለት ብልጥ ማለት ነው። የብልጦች ብልጥ ነው ዳሂያ ማለት። ስለዚህ ከነሱ አሉን ከሚሏቸው ዳሂያዎች መካከል ሁለቱን መርጠው ላኩ። እነሱ ደግሞ እነማን ናቸው? ወደ መካ እንዲመልሱላቸው እነሱ እነማን ናቸው? ሁማ ዓምር ብኑ አልዓሲና ዓብዱላህ ብኑ ረቢዓ ነው ይላል። ሌላው ማን ነው? የኻሊድ ብኑ ልወሊድ ወንድም ነው፣ ዑማረት ብኑ ልወሊድ ነው የሚሉ ሪዋያ ለዚህ ላይ ዓምር በዋነኝነት ምንም ኺላፍ የለውም። ግን በአንደኛው ዓብዱላህ ብኑ ረቢዓ ነው፣ በሁለተኛው ዓምር ጋር የሄደው ዑማረት ብኑ ልወሊድ ነው። ያ ነቢዩን እንዲተካ ተመርጦ ተጠቁሞ የነበረው ወጣት የተባለው። ወካና ኢዛከ አለ ሽርኪ፣ ዓብዱላህ ብን ረቢዓም ሆነ ዓምር ብን ልዓሲ በዚያ ጊዜ በሽርክ ላይ ነበሩ የነበሩት፣ አልሰለሙም ነበር። ወነዘለ ረጁላኒ ሁለቱም ሰልመዋል።
ሰልመዋል እንዴ? ኋላ ኋላ መስለማቸው ነው።
እና እንትናስ ሶስተኛው ሸኩ አሁን ሸኩ ውስጥ ያለው ሰልማን
ማን?
ወጣት ነቢዩ ሰልማን።
ዑማረት ብን ልወሊድ። አዎ። ወነዘለ ረጁላኒ ቢልሐበሻ፣ ሁለቱም ሰዎች የሐበሻ ሄዱና ገቡ። ተሕተ ኹጠትን ሙደበራ፣ በተጠናች እቅድ ስር ነው የሄዱት። መጀመሪያ ፈተሰላ አወለን ቢልበጣሪቃ፣ ወዲያው እንደሄዱ መጀመሪያ አማካሪ ቀሳውስትን አገኙ፣ ተገናኙ ከነሱ ጋር።
በጠዋሪቅ ማለት ነው።
ብጥሪቅ ማለት ይሄ ቄሶቹ የቤተ ክህነት ባለስልጣኖች ብጥሪቅ ይባላሉ። ወሳቃ ኢለይሂም ልሀዳያ፣ ስጦታዎችን ይዘው ወደ እነሱ ሂደዋል። የኛ አካባቢ ትልቁ ችግሩ ይሄ ሀዲያ ምናምን ምናምን ያልፈሰፍሰዋል ባለስልጣኑ ሁሉ
የዛው ጊዜ አንበረከካቸው።
አሁን ጊዜ ኧረ ነጃሺ በአብርሃ ላይ እርምጃ ሊወስድ ሲል ከዚያ በፊት ሀዲያ ሲልክለት ከየመን ነው እንዲህ በቃ ይቅርታ አድርገንልሃል ቀጥል በእኛ ስር ከሆንክ እንደዚህ ነው ያለው እንጂ እርምጃ ወስዳለሁ መጥቼ የመን መሬት ላይ እግርህን ጸጉርህን ነው የምቆምበት ብሎ ከፎከረበት በኋላ የየመን ምናምን ቁሳቁስ እንጨት ሲልክለት ልጃችን ለካ እኛው ስር ነው ያለው ምንም አይደለም ቀጥል አለ።
አሁንስ
እነዚህም ገና ሲሄድ ይሄው ወለቀናሁም ልሑጃ
የኛ ብቻ አይደለም፣ ሀበሻ ባለ
ወዘከራ ለሁም ልሀደፍ፣ ለነሱ ዓላማቸውን ነገሯቸው ለበጣሪቆቹ ለብጥሪቆቹ። እኛ የመጣንበት ትልቅ ነገር አለን፣ አደራችሁ እንዲያው እንዳታሳፍሩን ነገር ነው። ወለቀናሁም ልሑጃ ማስረጃዎችንም በደንብ አስረዷቸው። ሐታ ዋፈቁሁማ ሁሎችም እህ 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 ብለው ችግር የለውም ንጉሱን ለኛ ተዋቸው አሉ። ثم حضرا إلى النجاشي ይህን ካመቻቹ በኋላ ወደ ንጉሱ ቀረቡ። ፈቀደማ ኢለይህ الهዳያ ለሱም ስጦታ ይዘው ሄደዋል፣ ለሱ አቀረቡለት። ثم كلماه ከዚያ አናገሩት ንጉሱን። ፈቃላ አሉት አዩሃ ልመሊክ የተከበሩ ንጉስ ሆይ ኢነሁ ቀድ ضዋ ኢላ በለዲከ ጊልማኑን ሱፈሃ። ضዋ ማለት التجአ ወደ አንተ ሀገር እንደው ገና አእምሯቸው ያልበሰሉ ህፃኖች መጥተዋል። ይህ መጀመሪያ ራሱ ሞራላቸውን ሲነኳቸው አብራ ያሉትን ይሄ እነዚህ ልጆች ናቸው ምናምን የሚለው ነገር አሁንም እኮ ነው። ተውሂድ የሚያስተምር ሰው ሲመጣ እንዲያው ሸብቶ እንኳን ቢያዩት እኮ ህፃኖች ናቸው ልጆች ናቸው እኮ ምናምን። የሆነ ሀገር ላይ ተውሂድ የሚያስተምሩት ልጆችና ምናምን ተጣሉ ተብሎ ላስታርቅ እናስታርቅ ደን አበ ሸሃደም አላህ ይርሐሙ ረሕመቱላሂ ዐለይሂ ሸሃደም አረብ ገንዳው ኢማም ሞቱ። እሳቸውም ነበሩ። ጓደኞቻቸው ሚኒስትሮች የሆኑ አገር አስተዳዳሪ የሆኑ ሰዎች ናቸው ተውሂድ ላይ ያሉ ልጆች። ግን እነዚህኞቹ የሚሏቸው ህፃኖች እኮ ናቸው።
ምንድነው ህፃን አልኳቸው። ህፃኖች እዚህ አብረው አሉ ማለታቸው ነው አልኳቸው። የለም እነሱም ህፃኖች ናቸው። ስንት ነው እድሜያቸው? 25 25 እኮ የእናንተ ፊቂ 25 ዓመት እድሜ የደረሰው ሰው አያት ነኝ ቢሎ ቢመጣ እንቀበለዋለን ነው የሚለው ፊቅሁ። አያት ነኝ ቢል ማለት ነው። አያት ህፃን ይባላል። የ25 ዓመት እድሜ ሰው አያውቅም። ለሁሉ ነገር ያውቃል፣ ተውሂድ ላይ ግን የለም። እስላም ጋር ለማስተምር ሲመጣ غلمان سفهاء አለ። እነዚህን ነው እንግዲህ እነ ጃዕፈርን ምናምን እሶችን ነው። ከዚያስ فارقوا دينهم አለ፣ ዲን ይዞ ሙቱ እምነታቸውን ተለይተው ولم يدخلوا في دينك ከአንተም እምነት የለም። እንግዲህ ዲን ማለት ወይ የኛ ነው ወይ ያንተ ነው ነው። ከሁለት ሃይማኖት ውጪ የለም። ወይ ጣዖትን ማምለክ ነው ወይ ደግሞ መጽሐፍ ባለቤቶች ጋር አብሮ ሆዶ መለከክ ነው። وجاءوا بدين ابتدعوه። አንተ ቢድዓ ለካን حتى እነ ዐምር ብን ልዓሲ በጃሂልያ እንኳን ይጠሉት ነበር። አያችሁ ቢድዓ አሁን ሼኽ ላይ ታዲያ ተነስቶ ቢድዓ ሐሰና ይባላል። بدين ابتدعوه አዲስ የፈለሰፉት ሃይማኖት ይዘው መጡ አለ። لا نعرفه نحن ولا أنت፣ እኛም አንተም እውቀት ያልሰጠኸው እውቅና ያልሰጠነው እምነት ይዘው መጡ። وقد بعثنا إليك فيهم أشراف قومهم من وقد بعثنا إليك ወደ አንተ ልከውናል። أشراف قومهم ትላልቆች ሰዎቻቸው የነሱ ዋኖቻቸው من آبائهم وأعمامهم وعشائرهم አባቶቻቸው፣ አጎቶቻቸው፣ ቤተሰቦቻቸው لتردهم إليهم ወደ እነሱ እንድትመልስላቸው فهم أعلى بهم عينا በማየት በኩል እነሱ ከነሱ የተሻሉ ናቸው። وأعلم بما عابوا عليهم እነሱ ያንቋሸሹትንና ያነወሩትን እነሱ ያውቃሉ። وعتبوهم فيه የወቀሱባቸውንም በዚህ እንደዚህ አድርገው ሲያስረዱ ወአየደሁም አልበጣሪቀቱ ፊማ ቃላሁ ሐሰበ አልኹጣ በእቅዱ መሰረት ያው አብስለዋቸው ስለነበረ እነዚህ ቀሳውስቶችም አማካሪዎች ዙሪያውን የነበሩት ደገፏቸው። ወላኪን ነጃሺይ احتاط في الأمر ነጃሺ ግን ጥንቃቄ ወሰዱ። አሁን እዚያ እኮ ላለማመን የሚደግፈው የሚገፋው ነገር ምንም የለም እኮ ነጃሺ እንደ ጉዳዩን እደርስበት የል ነው እነሱ ጋር መስማማት እደርስበታለሁ፣ ግን አጣርቶ ነው የሚመጣው። እንደዚህ ነው መሪ የሆነ ሰው። ምክንያቱም ከተስማማ ውሳኔ ሊሆን ነው አይደል? በቃ እርምጃ እኮ ሊወሰድባቸው ነው። ከመወሰዱ በፊት ይደረሳል። የመጨረሻ አማራጭ ከሌለው እነሱ ያሉትን ነው የሚወስደው። ሌላ ችግርስ ቢኖር ብሎ ጥንቃቄ አደረገ። ጥንቃቄ ሲያደርግ ምን ትዝ አለው? ወራአ አን የስመዐ አልቀድየተ ሚን አጠረፈይን ሐታ የተضሐ ለሁ ልሐቅ ጉዳዩን ከሁለቱም ወገኖች መስማት ፈለገ። አሁን እነዚህ ቤተ መንግስት በሰላሙ መግባት ስለሚችሉ በቀላሉ ንጉሱን ማግኘት ስለቻሉ ገብተው ተረተሩት አይደል ሐሳባቸው። እነዚያኞቹ ተከሳሾች ለምን መጥተው አልሰማቸውም አለ። ፈደዓ አልሙስሊሚን የት ነው ያሉት እነዚህ ስደተኞች? ኑ በሏቸው አሉ። ተጠሩ። ወሰአለሁም ጠየቋቸው፣ ማ ሀዘ الدين الذي فارقتم فيه قومكم ولم تدخلوا به في ديني ولا دين أحد من هذه الملل። አስተካከለላቸው። እሱ ምን አለ? ቤተሰቦቻችሁን የተለያችሁበት እምነት ከእኔም እምነት ጋር ያልገባችሁ፣ አረ መሬት ላይ ያሉ እምነቶች ላይ አንዱንም አትመስሉም ተብሏል። ምን አይነት እምነት ነው አሉ። فتكلم جعفر بن أبي طالب عن المسلمين ሙስሊሞችን ወክሎ ጃዕፈር ተናገረ። وقال أيها الملك ክቡር ንጉስ፣ كنا قوما أهل جاهلية እኛ በድንቁርና በመሃይምነት የምንኖር ሰዎች ነበር። نعبد الأصنام ጣዖት የምናመልክ፣ نأكل الميتة በክት የምንበላ፣ ونأتي الفواحش ሙንከር የተባለን ነገር የምንሰራ፣ ونقطع الأرحام ዝምድናን የምንቆርጥ፣ ونسيء الجوار ጉርብትናን የምናከፋ፣ አንዱ አንዱን መብቱን የማይጠብቅ፣ ويأكل منا القوي الضعيف ጉልበት ያለው ደካማን ቀጥቅጦ የሚበላ ቀምቶ የሚበላ ነበርን አለ። فكنا على ذلك حتى بعث الله إلينا رسولا منا ከኛው መካከል የሆነን ነቢይ አላህ እስከሚልክልን ድረስ በዚሁ ላይ ነበር أبا عن جد ስንወራረስ የነበረው። نعرف نسبه وصدقه وأمانته وعفافه ይሄ የተመጣው መልእክተኛ ዘመዱ ዘሩን እናውቃለን፣ እውነተኝነቱን እናውቃለን፣ ታማኝነቱን እናውቃለን፣ ጥብቅነቱንም እናውቃለን። ፈደዓና ኢለላህ ሊኑወሒደህ ወነዕቡደህ፣ ወደ አላህ ስብሓነሁ ወተዓላ ጥሪ ወደ አላህ ጥሪ ያደረገን አላህን አንድ እናደርገው መጀመሪያ እንድናደርገው፣ ወነዕቡደሁ እሱን ብቻ እንድናመልክ፣ ወነኽለዐ ማ ኩና ነዕቡዱ ነሕኑ ወአባኡና ሚን ዱኒሂ ሚን አልሒጃረቲ ወልአውታን፣ ከአላህ ሌላ ይመለኩ የነበሩትን ድንጋዮች ጣዖቶችን በሙሉ ትተን እሱን ብቻ እንድናመልክ ጥሪ ያደረገን። ወአመረና ቢሲድቅ አልሐዲስ እውነት እንድናወራ፣ ወአዳኢ አልአማና አማናን እንድንሰጥ፣ ወሲለት الرحم ዝምድናን እንድንቀጥል፣ ወሑስን الጅዋር ጉርብትና እንድናሳምር፣ ወልከፍ ዐን አልመሓሪሚ ወዲማእ ከወንጀሎችና ከደም መፋሰስ እንድንቆጠብ፣ ወነሃና ዐን አልፈዋሒሽ ከዝሙትም ከለከለን፣ ወቀውል ዙር ከሐሰት ምስክርነት፣ ወአክሊ ማል የቲም የቲም ገንዘብ እንዳንበላ፣ ወቀዝፍ ልሙሕሰናት ጥብቅ ሴቶቹን ባልሆነ ነገር እንዳንዘልፋቸው፣ ወአመረና አን ነዕቡደ ላህ ወሕደህ አላህን ብቻው እንድናመልክ አዘዘን፣ ላ ኑሽሪኩ ብሂ ሸይአ ምንንም ሳናጋራ፣ ወአመረና ቢሰላት ወዘካት ወስያም ሶላት፣ ዘካት፣ ጾም አዘዘን። ፈዓደደ ዐለይህ እሙር አልኢስላም በዚሁ ብሎ የእስላምን ነገሮች በሙሉ ወይም በብዛት ጠቀሰለትና ፈሰደቅናሁ እንዲህ ሲያስተምረን ወደ ሙሐመድ አመንነው፣ ወአመና ቢህ ያመንበት፣ ወተበዕናሁ ዐላ ማ ጃአ ቢሂ ሚን ዲንላህ ወተበዕናሁ ተከተልነው ዐላ ማ ጃአ ቢሂ ሚን ዲንላህ ከአላህ ዲን ይዞት የመጣውን ነገር መርሐባ ብለን ተቀበልነው። ፈዓበድና ላህ ወሕደህ አላህን ለብቻው አመለክነው። ፈለም ኑሽሪክ ቢሂ ሸይአ ማንም ምንንም አላጋራንም። ወሐረምና ማ ሐረመ ላሁ ዐለይና አላህ ክልክል ያደረገብን በራሳችን ላይ ክልክል አደረግነ። ወአሕለልና ማ አሐለለና አላህ የፈቀደልንን ሐላል አደረግነ። ፈዓዳ ዐለይና ቀውሙና እንዲህ ስናደርግ ህዝቦቻችን በእኛ ላይ ድንበር አለፉ፣ ወጡብን። ፈዓዘቡና አሰቃዩን፣ ወፈተኑና ፈተኑን፣ ዐን ዲኒና ዲናችንን ለማስለቀቅ፣ ሊየሩዱና ኢላ ዒባደቲ ልአውታን አን ዒባደት ላሂ ተዓላ ተመልሰን ወደዚያ ወደ ጣዖት አምልኮት እንድንመለስ፣ ወአን ነስተሕለ ማ ኩና ነስተሕሉ ምን አልኸባኢት ቀደም ሲል እንደፈለግን የምንጨማለቅበትን ቆሻሻ ነገር እዚያው ላይ እንድንመለስ ሐላል ብለን እንድናይ። ፈለማ ቀህሩና ሲያሸንፉን፣ ወዘለሙና ሲበድሉን፣ ወደየቁ ዐለይና መግቢያ መውጫ ሲያሳጡን፣ ወሓሉ በይነና ወበይነ ዲኒና እምነታችንን እንደ ልባችን እንዳንፈጽም ሲከለክሉን፣ ኸረጅና ኢላ ቢላዲክ ወደ አንተ ሀገር መጣን፣ ወእኽተርናክ ዐላ መን ሲዋክ ከሌሎቹ አገሮች አንተን መረጥነ፣ ወረጊብና ፊ ጅዋሪክ አንተን ጉርብትና መረጥነ ፈለግነ፣ ወረጀውና አላ ኑዝለመ ዕንደከ አዩሃ ልመሊክ አንተ ጋር አንበደልም ብለን ተስፋ አድርገን የመጣ ነው አላቸው። አየህ ዳህያው ተብሎ የተናገረው አይተሃል። ሀዲያው ምናምኑ በጨርቁ በምናምኑ ተደጋግፎ ምን እንደተናገረ አይታችኋል። ዓምር ብን ልዓስ እንግዲህ ከእነዚህ ሁሉ የበለጠ ተናጋሪ ነው ተብሎ ይነገርለት የነበረ ነው። ፈለማ ሰሚዐ ነጃሽዩ ሃዛ ነጃሺ ይህንን ጉድ ሲሰሙ ይህን ሚስጥር ሲሰሙ ጠለበ ሚን ጃዕፈር ቂራአተ ሸይእን ሚን አልቁርአን ከጃዕፈር የሆነ ከቁርአን እንዲቀሩላቸው ፈለጉ ይላል። እንግዲህ ሌሎቹ የታሪክ ጸሐፊዎች ይሄ ሸኽየው እያሳጠሩት ነው እንጂ እንደዚህ አይደለም የሚሉት። እንዲህ ተባለ። ከዚያ በኋላ ይኸው ነው ብለው ተመለሱ። በቃ አልሰጥህም ብለው ወጡ። ከዚያ አምር ተናደዱ ነው የሚሉት። አምር በጣም ተናደዱ። ለዓብዱላህ ብን ረቢዓ ነገ እንኳን ማስጠጋት አይደለም አሁኑ እንዲገላቸው የሚያደርግ ነገር ነው የምናገረው።
ፈጥነህ ሄዳለህ።
አሁን እንደውም አዝኜላቸው ቤተሰቦች ስለሆኑ የኛው ልጆች ናቸው ብዬ በቀላሉ ብዬ ነበር እንጂ እሰራላቸዋለሁ ነገር። አብዱላህ ብን ረቢዓ ሲለምነው አደረ ይላል። ኧረ እባክህ ምን ይህን ያህል እኮ ብዙ አልበደሉንም፣ ሸሽተው ነው የመጡት ቢለው በፍጹም አሳይሃለሁ እያለ ከዚያ ምን ልትል ነው?
ዘመዶቻችን አለ።
የእሱን አምላክ ይሰድቡለታል፣ የሚሰድቡለት እነግራለሁ። አብዱላህ እያሉ ባሪያ እያሉ ኢሳን እንትን ሲሉት ሲያዋርዱታል የሚውሉት እነግርላቸዋለሁ። እኔ እኮ እንደው ሚስጥር እናድርግላቸውና ይመለሱ በቀላሉ ይታረሙ እንደው ብዬ ነው እንጂ ብሎሽ ኧረ እባክህ ተው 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 ቢለው እምቢ አለ። እንግዲህ ምን አደርጋለሁ አንተው ነህ አሚሩ። አሚር አልወፍድ መጥቶ ጠዋት መጣና አዩሃል መሊክ አለ፣ ትናንትናውን ነገር እኮ እኔ በቀላሉ ይመለሱ እንደው ብዬ ነው እንጂ ሌላ ነገርም አላለ። ምን አረ ስለ እናንተ የሚሉ ስለ ኢሳና ስለ መርየም የሚሉትን ብሰማ እንኳን አንተ ሀገር አይደለም በመሬት ላይ እንዲኖሩ አትፈቅድም ነው። ጥሯቸዋል። ተጠሩ። ትናንት ያልከኝ ነገር ላይ ስለ ኢሳና ስለ መርየም የምትሉት ነገር አላችሁ? አዎ። ምን ትላላችሁ? እኛ የወረደልን ነው። የወረደ ነገር አለ ስለነሱ? አዎ። እስቲ ይቅራለን። ጃዕፈር አነሱ። ፈቀራ ዐለይሂ ሰድረ ሚን ካፍ ሃ ያ ዐይን ሳድ ሱረቱ መርየም። ገና ሲሄዱ ጃዕፈር አማከሩ። ተነገራቸው። የመጣው ሰውዬ ስለ እነ ኢሳ የመጥፎ ነገር ትናገራላችሁ እኮ ተብሎ ነው ዛሬ ምን እናንተ እንዴት ነው ራሳችሁን አድኑ ሲሏቸው የመጡ ሽማግሌዎች ጃዕፈር ሰዎቹ ምን አሉ? ምን እንበል እስኪ ምን ብለን ዋሽተን እናምለን ሲሉ ጃዕፈርን ያልዋሽም ኧረ ቁርአን ነግረን ነው ምን እኛ ውሸት መቼ አስተማሩ እውነት ተናገሩ ብሎ አስተምሮናል እያለ ደግሞ ዋሽተን ምን ዋሽተን ነው ደግሞ በየት ነው የምናመልጠው? ይሄን ሰውዬ ንጉስ አይደል እንዴ? በውሸትም አይመለጥም። ይሄው ያለ የተባለንም ብለን ካዋጣን አዋጣን ነው፣ ካላዋጣን ዘመዶቻችን እንደሚገሉን ይሄው ይገለናል። ቀጥታ ሄዶሽ ጃዕፈር ጠሩ። ሲቀሩ ስለ ኢሳ ስለ መርየም ሲሰማ ሰውየው ማልቀስ ጀመር። ረሳቸው አጠገቡ ያሉ ሰዎችን ያ ለናጠፋ ነው ማልቀስ ጀመረ ሰውየው። ሐታ ያብተለት ሊሕየቱ ይላል እኮ ጺሙ ላይ እንትኑ ይታይ ነበር፣ እንባው እየወረደ እንደዚህ ሲረግፍ ይታይ ነበር። ማልቀስ ጀመረ። ፈበከ ነጃሺዩ ይሄው ሐታ ኽደለት አይብተለት ሊሕየቱሁ ጺሙ እስከሚረጥብ ድረስ ወበከ አሳቂፈቱ ሐታ ኽደሉ አይበሉ መሳሒፈሁም ቄሶቹ ራሳቸው ያ እንትኑ ሁሉ ተንኮሉ መስራቱ ቀርቶ የበእጃቸው የያዙት መጽሐፍ እስከሚበሰብስ ድረስ አለቀሱ። ثم قال النجاشي إن هذا والذي جاء به عيسى ይሄና አሁን የቀራኸው ያነበብከውና ዒሳ የመጣበት ሃይማኖት ለየኽሩጁ ሚን ምሽካትን ዋሒዳ ከአንድ አምፖል ነው የሚወጡት። ከአንድ አምፖል የሚወጣ ብርሃን እኩል አይደል የሚያበራው? እንደዚያ ነው። ثم خاطب مندوبي قريش የቁረይሽ ወኪሎችን ተናገረ። የቁረይሽ ወኪሎች እነማን ናቸው? መከረኛው አምር ብን الዓስ። ወቃል አሉ እንጠሊቃ ተመለሱ፣ ሁዱ በሰላም ወደ ሀገራችሁ ግቡ። ፈላ ወላህ በጌታዬ በአላህ እምላለሁ ላ ኡስሊሙሁም ኢለይኩማ ለእናንተ አልሰጣቸውም፣ ወላ ዩካዱን ሊሰጡም አይቀርቡም፣ እድልም የለም የመስጠት ዓላማውም የለም። ፈኸረጃ እዚህ ላይ ለው አዕጡኒ ደብረን ለእያንዳንዱ ደብረን ሚን ዘሀብ ያለው እዚህ ላይ ነው። ለአንዳንዱ ሰው አንድ ደብር ወርቅ ቢሰጡን እንኳን ለአንድ ሰው አንድ ደብር ወርቅ ቢሰጡኝ አልሰጥም።
ደብረ
ደብር ምንድን ነው?
እግዚአብሔር ነው።
ደብረን
ቤተክርስቲያን ሆኖ ግን አንድ አካባቢ ነው።
እ
አንድ አካባቢው ማለት ለገበያው እንደ ሀራ
ቤተክርስቲያን ግዛት ነው።
ከፍ ያለ ቦታ። አይ
ደብር ከፍ ያለ ሳይሆን አዎ
ደብር ማለት መንደር ነው። ለመንደሮች እነ ገሌ ደብር እነ ገሌ ደብር ይባላል።
አዎ፣ እንደዛ
ደብር የሚባለው አሁን
ቆይ እስቲ ደብር ንገረኝ።
ደብረ ማርቆስ የማርቆስ ግዛት ማለት ነው። መንደር
ቆይ ቆይ እስቲ ደብር
ደብር ማለት እንግዲህ አንድ ቤተክርስቲያን አለ አይደለ? የአካባቢው ሕዝብ ለዚያ ቤተክርስቲያን የሚገብርበት አካባቢ ደብር ይባላል።
በቃ እሱ ነው ደብር።
ይሄ የዚህ ደብር ነው፣ ይሄ የዚህ ደብር ነው ይባላል።
አዎ
እንትኗስ ምንድን ነው የምትባለው? እቺ ደብር እኔ የማውቃት ድሮ የሆነ መንገድ ላይ ድንጋይ የሚጣልበት
እሱማ
ያቺ
ምንድን ነው ስሙ የሚባለው?
እሱ ዝም ብለው እንግዲህ አንድ ቤተክርስቲያን ካለ እዚህ ላይ ተሳልመህ እለፍ ለማለት ነው።
ማመላከቻ ነው። ሰውየው ተሳልሞ እንዲሄድ ሰውየው ተሳልሞ እንዲሄድ ነው።
ድብር ነው እንዴ?
በዛ በአቅጣጫው ያስቀምጡታል።
ክምር ነው ማለት ነው። ክምር ነው።
ድንጋይ ሁሉም ይጥላል።
ያስቀምጣል። ሰውየው ሲሄድ እዚያ ድንጋይ ይሸከማል።
መንገድ ላይ
አልሙሂም ደብር እኔ እሱ መስሎኝ ነበረ።
ላላ
ደብር ማለት በመንደር መሆኑ አውቃለሁ።
እንትን ነው።
ድብሩ ድንጋዩ
አሁን ምሳሌ
ይቺ ቆልሏ መስሎኝ ነው።
ቁልሉ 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 ቁልሏ
በሀገራችን አሁን ምሳሌ አሁን የተለያየ ቤተክርስቲያን አለ አይደለ?
አዎ
ለዚያ በየዓመቱ እህል ያስገባሉ።
እና ደብር ይባላል።
ያ ይሄ የዚህ ደብር ነው ይባላል።
ገባሪ ነው።
አዎ ገባን። ይሄ የኔ ደብር ነው እንዳትነኩ።
እንግዲህ ያን ያህል ወርቅ ብትሰጡኝ አለ። በአላህ ይሄን ያህል ወርቅ ቢሰጠው አገሩን አይሸጥም የዘንድሮ ሰው።
ኧረ በኪሱ የሚገባው ፈጣሪ ሰው
በኪሱ
ልጁን ነው የሚሸጠው። ልጁን ይሸጣል። ይዛል
ልጁን ይሸጣል። 20,000 ዘንድሮ ሰሞኑን አንድ ፊልም ተሰርቶ እያሳየኝ አንዱ ፈረንጆቹ አንድ ልጅ ጠፋብን ብለው ወዲያውኑ እየተወያዩ ምን እናድርግ ሲሉ ሲጨነቁ ያሳይና ከዚያ በኋላ የእኛን ሴትዮ ልጅ ጠፍቶባቸው ከጠፋ በኋላ ከ20 ዓመት ወላ ከ10 ዓመት በኋላ ይደውልላቸዋል። ገሌን የሚባለውን ልጅዎን ሰርቄዋለሁ ይላል። መቼ ነው የሰረከው? የዛሬ ስንት ዓመት። አይ ጉድ አይ ጉድ ጠፋ ማለት ነው ልጄ ምናምን ብሎ ቆዩ። ከቆዩ በኋላ 20,000 ብር ካልሰጡኝ አልመልስም አልመልስም። 20 አንተ ለልጅ እንዲህ ጉጉት ካለህ ሌሎችንስ ለምን አትወስድም ብላ መለሰች ብለው እንዲህ በጣም የወረደ ያስቀያሚ የኛ ሀገር ሕዝብ ለልጁ ለቤተሰቡ ደንታ የሌለው ያስመሰለ ፊልም፣ እንዲህ ያለው ፊልም መነገር የለበትም። በጣም አስቀያሚ ነው ወላሂ።
ሌሎች አለ እየወሰዳችሁ አለች።
ሌሎች ለልጅ ይህን ያህል ጉጉት ካለ ሌሎችንስ ለምን አትወስዳቸውም አለች እሷ ብሎ ያስነግራታል። አዑዙ ቢላህ። ይሄ ፊልም እኔ ድሮም ፊልም የሚባል ነገር አልወድም፣ ውሸት ስለሆነ ማለት ነው። ውሸት ስለሆነ።
ይሄ እኮ አሁን ዋቂው ነው ሰዎቹ የ15 ዓመት ልጅ ሴት ልጅ በጉቦ ፓስፖርት እየወጣች 16 ዓመት ልጅ ለአረብ ትሽጥሽ ለአረብ ሀገር ሄደች አይደለም የመሸጥ ምንድነው ሪያል ልታመጣ ነው ስሌት ተመች ወዲህ ነው
ታግባ አይባልም። ታግባና ተጋብታ ተወለድ አይባልም።
ተባገኛ ስልጣ እየላከት አይደለም
የደረሰ የአረብ ሀገር
على كل حال ወጡ። وفي اليوم الثاني احتال عمرو بن العاص እዚህ ቁም ይለቃ። وفي اليوم الثاني ሁለተኛው ቀን ላይ احتال عمرو بن العاص حيلة أخرى ሌላ ዘዴ ደግሞ ዘየደ። فقال للنجاشي إنهم أي المسلمين يقولون في عيسى بن مريم قولا عظيما። ይኸው ነው የሚባለው ታሪኩ እዚያኛው ጋር ነው የሚያያዘው። የቁርአኑ የተቀራው በሁለተኛው ቀን ነው። فقال يقولون في عيسى بن مريم قولا عظيما በዒሳ ላይ መጥፎ ቃል ነው የሚናገሩት አላቸው። فدعاهم النجاشي وسألهم عن ذلك فقال جعفر نقول فيه الذي جاءنا به النبي صلى الله عليه وسلم هو عبد الله ورسوله وروحه وكلمته ألقاها إلى مريم العذراء البتول። ይሄ የኢሳን ስልጣን እኛ የምናውቀው የአላህ ስብሓነሁ ወተዓላ ተአምር የታየበት በቃሉ ሁን በማለት የፈጠረው መሆኑንና መርየምም ድንግልነቷ ምኗም ሳይነካ ምንም ብልግና ሳሰራ ያረገዘችው መሆኑን ብቻ ነው የምናውቀው። ከዚህ ያለፈ ምንም እንደ ማንኛውም ነቢያቶች ዓብዱላሂ ወረሱሉሁ ነው የምናውቀው ብሎ ነገረ። فأخذ النجاشي عودا من الأرض
በቱል ማለት ነው ማለት ነው። ሰዎች አልበቱል በቱል ማለት
ጥብቅ ማለት ነው። እንደዚህ አድርገው ይዙና አልሙተበቲላ ማለት ነው እኮ የተቋረጠች ምንም ዱንያ የማትፈልግ ለትዳር ያልተዘጋጀች። أخذ النجاشي عودا የሆነች እንትን ስባሪ እንጨት አነሳና ثم قال والله ما عدا أي ما جاوز عيسى بن مريم ما قلت هذا العود። አሁን ከተናገርከው ስለ ኢሳ የተናገርከውን ከተናገርከው ኢሳ የዚችን ያህል እንኳን አይጨምርም። እኛም የኢሳ ደጋፊዎች የኢሳ ተከታዮች የምንባለው ብንናገር ይሄንኑ ነው የምንናገረው። የኢሳ እውነታ ይሄ ነው። እንዲህ ነው መግለጽ ያለበት። እውነት ሲገለጽ እንደዚህ ነው። ሰው እውነትን ሲቀበል እንዲያው ሳያፍሩ እንዲህ ፍንትው አድርጎ በቃ እኔ ይሄ ሰውዬ ታዲያ እውነት ወህይ አይደግፈውም? ረጁል ላ ዩዝለሙ ዐንደሁ አሐድ መባል የለበትም። ከዚያስ ምን አለ? اذهبوا فأنتم شيوم፣ ሂዱ እናንተ ሹሞች ናችሁ። እናንተ ሹዩም ማለት ያው ነው የተዋችሁት እንጂ አማሮቹ ራሱ ሹም የምትሉት ነው። ሹሞች ናችሁ። እሰይ ሰላም ኑሩ እኮ አይደለም የተባለው።
ሹሙ ማን ይነካዋል?
ሹም ናችሁ ማለት እኮ በቃ ባለስልጣን ናችሁ፣ ማንም አይናገራችሁ ማለት ነው። ምን አለ ቀጥሎ? አይ አሚኑን ማለት ነው አለ። አጀብ እኛ ሹም እናውቃለን ማነዋል።
ባለቤቶች እናቃታለን።
አረቦቹ ሲቸግሯቸው በእነሱ በቀረብ ባለ ፈሰሩት እንጂ ሹም ማለት ሰላም ናችሁ ማለት እኮ አይደለም።
ሹማምንት ናቸው እንጂ
ሹማምንቶች ናችሁ፣ በየግላችሁ ሹም ናችሁ ነው የሚላቸው ሰለሞን።
አማራ ነው ማለት ነው እኮ አየሁ አየሁ
ጎንደሬ ነው አሉ።
አይ አሚኑነ ቢአርዲ በሰላም ናችሁ።
እቺ ነገር ቆርጠዋል።
የሚገርማችሁ ተመልከቱት ወላሂ የሚለውን እኔ የዛሬ የተባበሩት መንግስታት የምናምን የምናምን የዓለም መንግስታት እስካሁን ድረስ ያልደረሰበት መን ሰበኩም ጉሪም የሰደባችሁ ክፍያ አለበት፣ ቅጣት አለበት። ስደተኛውን የሰደበ ስደተኛውን የመታ ስደተኛውን መብቱን የቀማ ስደተኛውን ደሞዙን የከለከለ እኮ አይደለም። ስደተኛውን የሰደበ እኔ ስደተኛ ከርታታ ያለ ሰው ጉሪም ገራም አለበት። መን ሰበኩም ጉሪም መን ሰበኩም ጉሪም ሶስት ጊዜ ነው ያለው። ማ ኡሕቡ ሊ ما أحب أن لي دبرا أي جبلا من ذهب አንድ ጋራ አንድ ሰፈር ማለት ነው። ጀብል ጥሩ ነው። አሁን ደብር የሚባለው እንዳለው ከዚህ መንደር እስከዚያ መንደር የሚሉት ያው ብዙ ጊዜ በጋራዎች ይከለላል ነው። የአንድ ደብርን የሚያህል ወርቅ ቢሰጡኝ አልሰጥም። وإني آذيت رجلا منكم ነው። አንዳችሁን አዛ እንዳደርግ እንኳን እንዲገለምጠው አንድ ቀን እንድሰድበው እንኳን ልሰጥ አይደለም አዛ እንዳረገው ዝም ብሎ እስቲ ሰርልኝ ቢባል አሁን እዚህ ሀገር አንዱ ደህንነት ወስዶ ነው አይደል የሚገርፍህ?
እንኳን ልሰጥ
አንድ ጋራ ወርቅ ቢሰጠው አያስርህም?
አይ ይገላል እንጂ ክትክት አድርጎ ያው
من سبكم غرم አድርጎ أني آذيت أحدا منكم ከእናንተ መካከል አንዱን እንኳን አዛ እንዳደርግ አንድ ደብር ወርቅ ቢሰጠኝ አልፈቅድም።
አንድ ስልቻ አንድ
ሰውየው በጣም ኃይለኛ እኮ ነው።
وأني آذيت رجلا منكم።
አዎ ከእናንተ አንድን ሰው አዛ እንዳረግ ወርቅ አንድ ደብር ወርቅ ቢሰጠኝ። ثم أمر برد الهدايا على مندوبي قريش። ይቺ ስጦታ መቀበል ውለታ ናትና إذا أكلت البطون استحيت منها العيون እንትን ውለታ ከወሰድክ ማኖ ማስነካት ይባላል። ይሄ የተለያዩ እንትኖች ማኖ ከነኩ ትንሽ ከቀመሱ ከዚያ በኋላ እንደልባቸው እንኳን አይናገሩም። በሉ ስጦታውን መልሱላቸው፣ ለቁረይሾች ስጡ፣ አልተስማማሁበትም በስጦታው በሏቸው። ፈኸረጃ መቅቡሐይኒ በጣም አፍረው ደንግጠው ተዋርደው ተመለሱ። ወአቃመ ልሙስሊሙነ ቢኸይሪ ዳሪን ማዓ ኸይሪ ጃር ከጥሩ ጎረቤት ጋር ጥሩ ሀገር ላይ ሙስሊሞች 15 ዓመት 15 ዓመት መጨረሻው ስደተኛ የሄደው 15ኛው ዓመት ላይ ነው። 15 ነው የማለት። أسأل الله ربي بأسمائه الحسنى وصفاته العلى أن يغفر لي ولكم. والسلام عليكم ورحمة الله وبركاته.
እሺ አረብኛው አብዱል አልቋል።